የፈጠረው ማን ነው? እያበላን ያለ ማን ነው? እያጠጣን ያለ ማን ነው? ችግር ሲመጣ መባል ያለበት ማን ነው? ሙሲባ ሲመጣ መባል ያለበት፣ ስንታመም ማን ነው ማለት ያለብን? ድረሱልን ማለት ያለብን ማን ነው? ለምን ሰማይ ሲፈጥር አብሮ የፈጠረ የለማ፣ መሬት ሲፈጥር አብሮ የፈጠረ የለማ፣ ሪዝቅ ሲያመጣ አብሮ የፈጠረ አለ የለም። ስለሌለ ብቻውን ስለፈጠረ ምንድነው ምን ያለበት? ስናመልከውም ብቻውን ነው ማምለክ ያለበት፣ ብቻውን። ሌላ አካል ልናቀላቀልበት አይፈልግም። ምክንያቱም ብቻውን ፈጥሯል። ብቻውን ስለፈጠረ ብቻውን መመለክ አለበት። መሆንም ያለበት እሱ ነው። አይወድም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ሌላን ወንጀል አላህ ይምራል። ለምሳሌ ሰው መጠጥ ይጠጣል። መጠጥ እኮ አስቀያሚ ወንጀል ነው። አስቀያሚ ወንጀል ነው። ካልተውበተ ሰውየው አላህ ተባረከ ወተዓላ አይምረውም። ካልተውበተ እዚህ ዱንያ ላይ መተውበት ግድ ነው። እዛ ከሞተ በኋላ አላህ ይምረዋል። ተውሂድ የሚባለው ነገር ካለው አላህ ተባረከ ወተዓላ ጀሀነም ቢቀጣውም ከጀሀነም ያወጣዋል። ሽርክ ግን፣ ሽርክ የሚባለው ነገር ከተቀላቀለ፣ ሽርክ የሚባለው ነገር ከተቀላቀለ አበደን አበድ አላህ ተባረከ ወተዓላ አይምርም። ስርቆት ሊምር ይችላል። ዝሙት ሊምር ይችላል። እንደውም ሌላ ሐዲስ ላይ የመጣ ነገር አለ። يا ابن آدم፣ አንተ የአደም ልጅ ሆይ፣ لو بلغت ذنوبك عنان السماء፣ ያንተ ወንጀል በዝቶ ሰማይ ጣራ ላይ ቢደርስ ይላል፣ ቢቆለል እንደዚያ፣ ግን ثم لقيتني لا تشرك بي شيئا፣ ከዛ እኔ ጋር አንዲት ነገር ሳታጋራ፣ እኔም ብቻ እየተገዛ፣ እኔም ብቻ እያመለክ፣ ሌላ ነገር ሳትቀላቀል፣ አድባሩ ቆሌው እያልክ ሳትል፣ ድረሱልኝ የሚልበት ነገር ሳትል፣ አቅም የሌላቸውን ሰዎች ሄደህ እርዱኝ ሳትል ማለት ነው። ልጅ ስጡኝ ካላልክ ማለት ነው። ልጅ የሚሰጠው ማን ነው? ሀብት የሚሰጠው ማን ነው? ሌላን ነገር ሳትጠራ አላህ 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 ብለህ ከሞት ካለ አንተ አጥፍተህ እኮ ሰርቃም ሊሆን ይችላል፣ ሰውም ገለህ ሊሆን ይችላል፣ ኸምር ጠጥተህም ሊሆን ይችላል፣ ዝሙት ሰርተህም ሊሆን ይችላል፣ ሌላ የተለያየ አስቀያሚ ወንጀሎች ሰርተህ ሊሆን ይችላል። አላህ ጋር ካላጋራህ ግን ثم لقيتني ከዛ እኔ ጋር ብትገናኝ لا تشرك بي شيئا በእኔ ቅጣት ካላጋራህ لأتيتك بقرابها مغفرة አለ። ያንን ያንተ ወንጀል ያህል እኔ ማህርታ ይዤ እመጣልሃለሁ አለ። ጥርግርግ አድርጌ እንጂ ሜዳ አስገባለሁ አለ። ከዛ አንተን ጥርት አድርጌ ጀነት አስገባለሁ ይላል አላህ ተባረከ ወተዓላ። ምንድን ነው ሽርክ የሚባል ነገር? አላህ አይወድም፣ አይምርም። إنه من يشرك بالله فقد حرم الله عليه الجنة أعاذنا الله من النار وأدخلنا الله الجنة። አላህ እንደው ጀነት ያስገባን፣ ጀሃነም ነፃ ይወጣን። إنه ነገሩ من يشرك بالله በአላህ ተባረከ ወተዓላ ያጋራ ሰው فقد حرم الله عليه النار فقد حرم الله عليه الجنة አላህ በሱ ላይ ጀነትን እርም አድርጎበታል። ምንም ቢሊዮነር ሁን፣ ምንም ቤተሰብ ይኖርህ፣ የፈለግከው አካል ሁን፣ ምንም ስልጣን ይኖርህ፣ ወላሂ ጀሃነም ነው የምገባው አንተ ሽርክ ካለ። አላህ ነው ያለው። فقد حرم الله عليه الجنة በሱ ላይ ጀነትን እርም አድርጌበታለሁ ብሏል አላህ። ሽርክ ያለበት ሰው አይወድም፣ አይወድም። እንደውም አንዳንድ አባባል አለ፣ ሴትና አላህ ሽርክ አይወድም ይባላል። ሴት አሁን አንድ ሴት አግብተህ ሁለተኛ ብታስገባ እንዴት ነው? የሴቶቹ አይታችኋል አይደለም? አላህ ተዛ ባለ የበለጠ ነው። የአላህ ደግሞ ለየት ያለ ነው። የአላህ ጀሃነም ይባላል ነው፣ ያቃጥላል። የዱንያው የሴቶቹ እንዴት እንደሚያቃጥል አይታል የሞከረው እንዴት እንደሚያፈርድ ቤቱ ራሱ መከራ ነው አይደለም? የአላህ ደግሞ ለየት ያለ ነው። قل نار جهنم أشد حرا ይላል። የጀሃነም እሳት ክፉ ነው ይላል አላህ ተባረከ ወተዓላ። እዚህ እንዳትሸውዳል። ወላሂ ዝም ብለህ ጠንቋይ ለጠንቋይ አዳርህን አትሂድ ምናምን እየጨበክ እየተሸከምክ አትሂድ። ጠንቋይ ለራሱ አገልግሏል እንዴ? ራሱን ሀብታም አድርጓል እንዴ? አንተን ሀብታም ሊያደርግ የአንተን ገንዘብ እኮ አንጣ እያለ እየተቀበለ ነው። ከአንተ ሀዲያ እየተቀበለ እኮ ነው። ለምን ራሱን ሀብታም አያደርግም? ለምን ያንተን ገንዘብ ይፈልጋል ታዲያ? አቅም ቢኖረው እዛ ቁጭ ብሎ ጋቻ አስቀምጦ እያጫጫሰ በዚያ ያጣላል። ሱብሃነላህ። ያ አኺ አላህ እያለ ሌላ ቦታ ትሄዳለህ እንዴ? አላህ እያለ የት ሄደና አላህ ተባረከ ወተዓላ? እኛ እኮ የማይሞት ጌታ ነው ያለን። ይኸው የፈለከውን ነገር ጠይቅ። لو أن يا عبادي ይላል አላህ ተባረከ ወተዓላ። ሱብሃነላህ። ባሪያዎቼ ሆይ ይላል አላህ ተባረከ ወተዓላ። يا عبادي ባሪያዎቼ ሆይ አለ፣ لو أن أولكم وآخركم وإنسكم وجنكم በአጠቃላይ ከመጀመሪያችሁ ከአደም ጀምሮ እስከ የውመል ቂያማ ድረስ ጅንም ሰውም በአንድ ላይ ሰብስባችሁ አለ في صعيد واحد አለ ትልቅ የሆነ ሜዳ ላይ ከአደም ጀምሮ የሰው ልጅ የተባለ ተሰብስቦ የሞቱ ቤተሰቦቻችን ጠቅላላ ማለት ነው ሁላችንም እስከ የውመል ቂያማ ድረስ ገና ወደፊት የመጡ ማለት ነው። አንድ ሜዳ ላይ ብትሰበሰቡ ጂን የተባለን አካል ሁሉ አንድ ላይ ባመጣ መላኢካም የተባለ ሁሉን ነገር አምጥቶ አንድ ሜዳ ላይ ቢሰበስብና አለ ሱማ ከዚያም ደግሞ እኮ እያንዳንዱ የሆነ ጥያቄ ቢጠይቀኝ ግማሹ ሀብት የሚጠይቅ አለ አይደለም? በሚሊዮነር ገንዘብ የሚጠይቅ አለ አይደለም? እዚህ መሬት ላይ ያለን ሰው አካባቢ በአጠቃላይ የፈለገውን እንደው እያንዳንዱ ብሰጥ አለ አላህ ተባረከ ወተዓላ ለእያንዳንዱ የሚፈልገውን لأتيت كل مسألته አለ እኮ። ሁሉም የሚፈልገውን የሚከጅለውን ከአደም ጀምሮ እስከ ቂያማ ድረስ ለሰውም ለጅኑም ለመላኢካውም ለሁሉም ለፍጥረት የጠየቀውን ፍላጎቱን ሙሉ ብሰጥ አለ ወላሂ እኔ ዘንድ ያለው ነገር አያልቅም አለ። ስጦታውን ሰጥቼ ለሚፈልገው ሰው አካል የፈለገውን ሰጥቼው አለ እንደው ይቀንሳል ተብሎ ከተባለ የሚቀንሰው አይቀንስም እኮ። ይቀንሳል ከተብሎ የሚቀንሰው كما إذا أدخلت المخيط መርፌ ታውቃላችሁ አይደለም? ባህር ውስጥ ገብታ ስትወጣ ከባህሩ ምን ያህል ውሃ ይዛ ትወጣለች? እያንዳንዱን ሰው የፈለገውን አይነት መስአላ ብሰጠው ከኔ ከንዝ፣ ከኔ ድልብ፣ ከኔ ሀብት ያቺ መርፌ ይዛ ያወጣችውን ያህል እንጂ ከኔ የሚቀንሰው ነገር የለም ማለት ነው።
ኩራት፣ በራስ መኮፈስ፣ ራስን ከሌሎች ከፍ አድርጎ ማየት፣ እበልጣለሁ ብሎ ማሰብ፣ በዒልሙ፣ በዘሩ፣ በዲኑ፣ በልቲዛሙ፣ በሁሉ ነገሩ ኩራት ለአላህ ብቻ ነው። وله الكبرياء في السماوات وفي الأرض። ኩራት በሰማያትና በምድር ለሱ ነው የሚገባው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲስ አልቁድስይ ምን ይላሉ? الكبرياء ردائي والعظمة إزاري فمن نازعني منهما أحد ألقيته في جهنم ولا أبالي። ኩራት ሻሌ ነች። ታላቅነት ለእኔ ሽርጤ ነች። ከእነሱ አንዱን ልቀማህ ያለኝ ጀሀነም ውስጥ ከተዋለሁ፣ ለሱም አልጨነቅም። ኩራት ለራሕማን ብቻ ነች። እኔና አንተ ኩራት አልተፈቀደልንም። ሰለፎች ሰሓቦች የስንዴ ያህል ኩራት ልባቸው ውስጥ እንዳይገባ ይፈሩ ነበር። አንዴ አብደላህ ቢን ዑመር ረዲየላሁ አንሁማ እና አብደላህ ቢን አምር ይገናኛሉ ሙዝደሊፋ ላይ። ከዛም በኋላ ካወሩ በኋላ አብደላህ ቢን አምር ሲሄድ አብደላህ ቢን ዑመር ባለበት ቆሞ ማልቀስ ጀመረ። ሲያወራ ያያቸው ሰሃባ ሄደና ያ አብደላህ ምንድን ነው የሚያስለቅስህ ብሎ ሲጠይቀው ያ ሰው ነው ከነቢዩ ስ ሰለም ሐዲስ ሰማሁ ብሎ ያስለቀሰኝ። ምን የሚለውን ሐዲስ ብሎ ሲጠይቀው من كان في قلبه مثقال ذرة من كبر كبه الله لوجهه في النار። በልቡ ውስጥ የብናኝ ያህል ኩራት ያለበት ሰው አላህ ጀሃነም ውስጥ በፊቱ ይደፋዋል። በሌላም ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? لا يدخل الجنة من كان في قلبه مثقال ذرة من كبر። በልቡ ውስጥ የብናኝ ያህል ኩራት ያለበት ሰው ጀነት አይገባም አሉ። አንድ ሰሃባ ሰማና إن الرجل يحب أن يكون ثوبه حسنا ونعله حسنا፣ አንድ ሰው ልብሱና ጫማው ጥሩ እንዲሆን ይፈልጋል። እንደዛ ቢሆን ኩራት ነው እንዴ ብሎ ነው ለማለት ፈልጎ ነው። ነቢያችን إن الله جميل يحب الجمال፣ አላህ ውብ ነው፣ ውቦችን ይወዳል። الكبر ኩራት ማለት بطر الحق وغمط الناس፣ እውነትን መገፍተርና ሰዎችን መናቅ። አላህ ከኩራት ይጠብቀን። አላህ ከኩራት ይጠብቀን። تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። ይህች የመጨረሻ ሀገር ለነዛ በምድር ላይ ማመፅንና ኩራትን ለማይፈልጉት እናደርጋታለን ይላል አላህ ስብሓነሁ ወተዓላ። اللهم ارحمنا بالقرآن واجعله لنا إماما ونورا ورحمة. اللهم ذكرنا منه ما نسينا وعلمنا منه ما جهلنا وارزقنا تلاوته آناء الليل وأطراف النهار واجعله حجة لنا يا رب العالمين. والسلام عليكم ورحمة الله وبركاته.
በዳዕዋ ዘርፍ አንደኛ የወጣው ተወዳዳሪ አብዱል ባሲጥ። አላሁ አክበር።
ተወዳዳሪ አብዱል ባሲጥ ባሳለፍነው ውድድርም ላይ ዋንጫ ወስዷል። አሁንም ዋንጫውን ደግሞታል። ማሻአላህ ኮምፒውተርም ወስዷል። አላሁ አክበር ማሻአላህ።
ሁሉም የኔ ኡመት ጀነት ይገባል ኢላ መን አባ፣ ጀነት ግባ ሲባል እምቢ ያለ ሲቀር አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦቹ ድንግጥ አሉና አንተ የአላህ መልእክተኛ፣ ለመሆኑ ጀነት ተዘጋጅቶ ጀነት ግባ ተብሎ እምቢ የሚለው ማን ነው ብሎ ጠየቁ ሰሃቦች። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መን አጣዓኒ ደኸለል ጀና፣ እኔን የታዘዘኝ ጀነት ገባ። ወመን ዓሳኒ፣ እኔን ያመፀ ከመንገዴ ያፈነገጠ ፈቀድ አባ፣ ይህ ነው ጀነት ግባ ሲባል እምቢ ያለው ይሄ ነው። ረሱሉን።